ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ ፕሮግራማችን ርዕስ ለወሊድ ወደ ጤና ተቋም ስሄድ ምን ልያዝ የተሰኘ ፕሮግራም ይሆናል ማለት ነው። እንግዲህ ለወሊድ ወደ ጤና ተቋም በሚካሄድበት ጊዜ ምን ምን ነገሮችን አስቀድሜ ማዘጋጀት አለብኝ፣ ምክንያቱም ምጥ ድንገተኛ ሊሆን ስለሚችል ምን ምን ነገሮችን ተዘጋጅቼ ማስቀመጥና ይዤ መሄድ አለብኝ የሚሉት ነገሮች ወሳኝ ናቸው። እንግዲህ እርግዝናሽ 36 ወይም ደግሞ 37 ሳምንት ከሆነ በኋላ ድንገት ወደ ጤና ተቋም መሄድ ቢኖርብሽ የሚከተሉትን ይዞ ለመሄድ አዘጋጅቶ መቆየት ይመከራል ማለት ነው። አንደኛው ነገር አሁን ካለው ከወቅታዊ ሁኔታም ጋር ከምንም ጋር ተያይዞ መታወቂያ መያዝ አስፈላጊ ነገር ነው። ሌላኛው ደግሞ ምቹ ልብስና ጫማ መያዝ ያስፈልግሻል። ምክንያቱም ከወለድሽ በኋላ ለመልበስ የሚመችሽ ለቀቅ ያለ ቢጃማ፣ ምቹ የሆነ tight፣ ካልሲ፣ ሰፋ ያለ ጫማ፣ ምናልባት ደግሞ እግርሽ ሊያብጥ ስለሚችል እንደ ሻሽ አይነት ነገሮችን ቢያዝ ያስፈልጋል ማለት ነው። ሰፋ የሚል ጫማው እግር ማበጥ ስላለ ነው። ሌላኛው ሻሽ ደግሞ እንግዲህ ድንገተኛ አይነት ነገር ከሆነ፣ ጸጉር ካልተሰራ ምን ካላለ በእንደዚህ አይነት መልኩ ማስያዝ ይቻላል ማለት ነው። ሌላኛው ደግሞ የመኝታ ጋውን፣ እሱን መያዝ ያስፈልጋል። ጋቢ፣ ፎጣ፣ የሚመችሽ ትራስ፣ ምናልባት ለአብዛኞቹ እንዲህ አይነት ነገር issue ላይሆን ይችላል። አንዳንድ ሰዎች ግን እንደዚህ አይነት ነገሮች ትልቅ issue ስለሆኑ ለዚህ አይነት ነገሮችን መያዝ ያስፈልጋል ማለት ነው። የጥርስ ብሩሽ፣ ሳሙና፣ የሚስማማሽ ቅባት ወይም ደግሞ ክሬም፣ ቫዝሊን፣ chapstick እና የመሳሰሉትን እንደዚህ አይነት ነገሮችን መያዝ ያስፈልጋል ማለት ነው። ሌላኛው ስልክ፣ ቻርጀር እንዲሁም ደግሞ ለፎቶም ሆነ ለቪዲዮ በቂ የሆነ memory ያለው ቢሆን ይመረጣል ማለት ነው። ምክንያቱም ይሄ በህይወትሽ ትልቁ ቀን ነው። ልጅሽን ወልደሽ የምትታቀፊበት ነው። የዛን ጊዜ ደግሞ የነበሩትን ማስታወሻዎች በፎቶ በቪዲዮ ማስቀረት ጠቃሚ ስለሆነ ለልጁም ደግሞ ወደፊት እንዲህ ነበርክ እንደዚህ ነበር የሚለውን ነገር ልጆች ላይ ትልቅ የሆነ impact ስለሚፈጥር ይህንን ነገር ማሰብ ያስፈልጋል ማለት ነው። ሌላኛ የወር አበባ መጠበቂያ ወይም ደግሞ pad፣ ከወሊድ በኋላ ለሚኖር ማንኛውም ከማህፀን የሚወጣ ፈሳሽ ማለት ነው። እንደ ሞዴስ አይነት ነገሮችን አዘጋጅቶ ማስቀመጥ ያስፈልጋል። ሌላኛው የሚሆነው ስለማይታወቅ የአዋቂ ዳይፐር ለማንኛውም ይሄኛው ቢዘጋጅ ይመከራል ማለት ነው። ለማንኛውም ሌላ ጉዳይ እየወሰድሽ ያለው መድኃኒቶች ካሉ እነዛም መድኃኒቶች በሐኪም ትዕዛዝ አማካኝነት ማለት ነው እየወሰድሻቸው ካሉ እነዛም መድኃኒቶች በትክክል መያዝ ያስፈልጋል ማለት ነው። ሌላኛው ጥሬ ገንዘብ ወይም ደግሞ የ ATM card በጥንቃቄ መያዝ፣ አብሮ ያለ ሰው ቢኖር ይሻላል፣ እንዲህ አይነት ነገሮችን handle የሚያደርግ ማለት ነው። ሌላኛው ለሚመጣው ወይም ደግሞ ለአዲሱ ሕፃን የአራስ ዳይፐር እና መጥረጊያ wiper፣ ጡጦ፣ ለማንኛውም በተለይ በኦፕራሲዮን የምትወልጅ ከሆነ ይሄኛው ቆንጆ ጡጦ ለልጁ ወደ የፎርሙላ ወተት ስለሚጀመርለት እሱም መያዝ ይጠበቅብሻል ማለት ነው። የአራስ ሕፃን ልብስ ለማልበስ የማያስቸግር ቆንጆ የሆነ የአራስ ልብስ የሚሞቅ እንደዛ መዘጋጀት አለበት ማለት ነው። ሌላኛው ደግሞ መጠቅለያና መታቀፊያ፣ እነዚህ ነገሮች ያስፈልጋሉ። እንግዲህ የምትወልጅበት ተቋም የሚያቀርበው ተጨማሪ ነገር ይኖር ከሆነ ቀድሞ በማጣራት፣ ለምሳሌ diaper፣ wiper የሚያቀርብ ከሆነ አንዳንድ ነገሮችን መያዝ ላያስፈልግሽ ይችላል ማለት ነው። እንግዲህ ከዚህ በተጨማሪ እኛ ይሄ ያስፈልጋል፣ በትንሹ ይሄ ያስፈልጋል ብለናል። እንግዲህ ይህንን ፕሮግራም የምትሰሙ ሰዎች ደግሞ በወሊድ ሂደቱ ላይ ደግሞ በደንብ ልምድ ያላችሁ እናቶች ደግሞ ለሌሎች ሰዎች ማድረግ ያለባቸው እናንተ የተሳሳታችኋቸው ሌሎች ሰዎች ደግሞ እንዳይሳሳቷቸው የምትመክሩት ሀሳብ ካለ comment box ላይ ብታስቀምጡላቸው ያንን እያነበቡ መፍትሄ ማግኘት ስለሚችሉ ወይም ደግሞ እናንተ የተሳሳታችሁትን ስህተት ሌላ ሰው እንዳይሳሳት ማድረግ ስለሚቻል በዚህ መልኩ ብንረዳዳ ወይም ደግሞ አስተያየት ብንሰጣጥ የተሻለ ይሆናል ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስል ነበረ። እንግዲህ ለህፃናት ደግሞ ፕሮግራም ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ የተሻለ የምታገኙበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።